ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
በአዲስ አዳማ የፍጥነት መንገድ ላይ ከ10 በላይ ተሽከርካሪዎች እርስ በርስ ተጋጭተው ከባድ የመኪና አደጋ መድረሱ ተሰማ። በአዲስ አዳማ የፍጥነት መንገድ ትላንት ከቀትር በኋላ በተከሰተው የመኪና አደጋ በንብረት ላይ ከባድ አደጋ የደረሰ ሲሆን በአደጋውም በርካታ መኪኖች ላይ የመገጫጨት አደጋ ተከስቷል ተብሏል። እንደ ዓይን እማኞች ጥቆማ ከሆነ አደጋው ሊከሰት የቻለው አንድ የቤት መኪና በመንገድ መሃል ድንገት በመቆሙና ከኋላ በፍጥነት የሚመጣው መኪና ላለመገጨት ባደረገው ጥረት የመገልበጥ አደጋ ስለገጠመው ሲሆን ከኋላ ሲከተሉ የነበሩ መኪኖችም እርስ በርሳቸው በመገጫጨት ለአደጋ ተዳርገዋል ተብሏል። ለአደጋው መባባስ የመንገዱን የፍጥነት መንገድነት በማሰብ ብቻ ከፍጥነት ገደብ በላይ መንዳት አንዱ ምክንያት ሲሆን ከመጀመሪያው መኪና ግጭት በኋላ የነበሩት መኪኖችም ከፊት ያለውን ችግር ቀድሞ ባለማየትና ባለመረዳት ለተደራራቢ ችግር መዳረጋቸውን በስፍራው የነበሩ መንገደኞች ጠቁመዋል። በአደጋው በሰውና ንብረት ላይ የደረሰውን ጉዳት ለማስታወቅ ፖሊስ እየሰራ መሆኑም ታውቋል። ግብፅና ሱዳን ኢትዮጵያን በመበተን የሚረዱን ከሆነ ከነሱ ጋር መስራት አለብን ሲሉ የህወሓት አመራሮች ገለጹ። በአማርኛ መግለጫቸው አማራ ዘመዴ ነው፣ አፋርም ወዳጄ ነው የሚሉት ህወሓቶች በትግርኛ የሚያወጡት መግለጫ ግን ከዚህ በተቃራኒ መሆኑ ተገልጿል። ህወሓቶች የውስጣቸውን ስሜት የሚጽፉት በትግርኛ መሆኑ የታወቀው አንድ የወያኔ አክቲቪስት ነኝ የሚል የህወሓት ሰው ኢትዮጵያን በትነን መዳን አለብን የሚለውን የህወሓት መሪዎች የትግርኛ መግለጫ በትዊተር ተርጉሞ በማቅረቡ ነው ተብሏል። አስገራሚው የትግርኛ መግለጫ ላይ ኢትዮጵያ ለመበተን ከተፈለገ ትግራዋይ ከሱዳንና ግብጽ ጋር መስራት አለበት ሲልም ያሳስባል። መግለጫው በጥቅሉ ኢትዮጵያን ለመበተን የትኛውንም ስልት መጠቀምና ከየትኛውም ኃይል ጋር መስራት አለብን የሚል ትርጉም ይሰጣል ተብሏል። በመሆኑም ኢትዮጵያን በትኖ አማራ ዘመዴ፣ አፋር ወገኔ ማለት ስለማይቻል መላው ኢትዮጵያዊ የወያኔን ዓላማ ተረድቶ ሊነቃ ይገባል ተብሏል። ጦርነቱ እየተደረገባት ባለችው ጎብዬ ዙሪያ አንድ ሻለቃ ለህወሓት ሲሰራ ተይዞ እርምጃ ተወስዶበታል ተብሏል። የጥምር ጦሩን ግስጋሴ ለመግታት የሞከረው ህወሓት ሊሳካለት ባለመቻሉ ይህን ክፍተት ተጠቅሞ የተነጠቀውን የባላጎ ተራራን መልሶ ለመያዝ ትናንት ምሽት ከፍተኛ ትንቅንቅ ሲያደርግ አምሽቷል። ከዚህ በተጨማሪ ህወሓት ትናንት ምሽት ከዞብል ተራራ ወደ ጎብዬ ተጨማሪ ኃይል አስገብቶ የነበረ ቢሆንም አብዛኛው በሜካናይዝ ጦሩ ተመቶበታል ተብሏል። በአሁኑ ሰዓት ህወሓቶች በዱር ለበስ በኩል ባሲላምባ ተራራ እንዲሁም ባለፈው ዓመት ምሰውት በሄዱት የክፈተይ ምሽግ ውስጥ ሆነው ውጊያ እያደረጉ ይገኛሉ ሲል አዩ ዘሀበሻ ገልጿል። በመቀሌ ከተማ የድሮን ጥቃት እንዲፈጸም ጥቆማና መረጃ በመስጠት ከአብይ አህመድ መንግስት ጋር ተባብራቸዋል በሚል የከተማና የዞን አመራሮችን ጨምሮ በርካታ ሰዎች መታሰራቸው ታውቀዋል። የታሰሩት በርካታ አመራርና ነዋሪዎች የህወሓት መሪ የነበሩ በመሆኑ ምክንያት የህወሓት አመራሮች እርስ በራሳቸው ንትርክና ጸብ ውስጥ መግባታቸው የመቀሌን ህዝብ ረብሿል ተብለዋል። ከ773 ሚሊዮን ብር በላይ የሚገመት አደንዛዥ እጽ በቁጥጥር ስር መዋሉ ተሰማ። 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬን የተባለው አደንዛዥ እጽ በአዲስ አበባ ቦሌ ኤርፖርት በቁጥጥር ስር ውሏል ተብሏል። ከኬንያ ናይሮቢ ተነስታ መዳረሻዋን አዲስ አበባ ያደረገች አንዲት ግለሰብ የትራንዚት መንገደኞች እና ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች የሚወጡበትን የዝቅተኛ የስጋት ደረጃ ወይም አረንጓዴ green line ለማለፍ በመጠቀም እያንዳንዳቸው 48.6 እና 48.8 ኪሎ ግራም ክብደት ያላቸው ሁለት ሻንጣዎችን ለማሳለፍ ስትሞክር ተይዛለች ተብለዋል። ግለሰቧ በያዘቻቸው ሻንጣዎች ውስጥ የሚገኙት ዕቃዎች በመፈተሻ መሳሪያ ኤክስሬ እንዳይለዩ ለማድረግ መጽሐፍ በማስመሰልና በአልሙኒየም ፎይል በመጠቅለል ለመደበቅ የሞከረች ቢሆንም በተደረገው ጥብቅ ፍተሻና ክትትል እጹ መያዙን አስታውቀዋል። ኢሰመኮ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡምሩና ቡልቅ ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በዚህ ሳምንት ብቻ ከ200 በላይ ሲቪል አማራ ሰዎች ተገድለዋል ተብለዋል።
የኮሚሽኑ ዋና ኃላፊ ዶክተር ዳንኤል በቀለ የፌዴራል እና ክልል ባለስልጣናት በሲቪል ሰዎች ላይ የሚፈጸምን ብሔርን መሰረት ያደረገ ጥቃት ለመከላከል እየወሰዱ ያሉት እርምጃ የወረደና ችግሩን የሚመጥን አይደለም ብለዋል። የዜጎችን ደህንነት ማስጠበቅ ያለባቸው ባለስልጣኖችም ስራቸውን በአግባቡ ይወጡ ሲሉ እንደገለጹ ዋዜማ ራዲዮ ዘግባለች። በመዲናችን አዲስ አበባ ከአርብ መስከረም 20 ቀን ጀምሮ እስከ እሁድ መስከረም 22 ምሽት ድረስ ምንም አይነት የሞተር ሳይክል እንቅስቃሴ ተከልክሏል። የሞተር ሳይክል እንቅስቃሴ የተከለከለው ቅዳሜ መስከረም 21 ከሚከበረው የኢሬቻ በዓል ጋር የተያያዘ ነው ተብሏል። በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የኢሬቻ በዓል በሁሉም የከተማዋ መግቢያ በሮች የሚገቡ የበዓሉ ታዳሚዎች ስለሚኖሩ ለጋራ ደህንነትና ሰላምና ጸጥታ ሲባል ከበዓሉ ዋዜማ ጀምሮ በዓሉ በሰላም ተጠናቆ ተጀምሮ እስኪጠናቀቅ ድረስ የሞተር ብስክሌት እንቅስቃሴ መገደብ አለበት ብለዋል። የተጣለው ገደብ ተላልፈው የሚገኙ ሞተረኞችም ሕጋዊ የእርምት እርምጃ ይወሰድባቸው ሲል አሳስበዋል። በመጨረሻም የተወዳጁ ድምፃዊ ማዲንጎ አፈወርቅ የስርዓተ ቀብር ተፈጸመ። የማዲንጎ አፈወርቅ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽመዋል። ከስርዓተ ቀብሩ ቀደም ብሎ አርቲስቱ፣ ቤተሰቦቹ፣ ዘመድ ወዳጆቹና ከፍተኛ የመንግስት ባለስልጣንና የስራ ኃላፊዎች በተገኙበት እንዲሁም በአድናቂዎቹ ዘንድ በመኖሪያ ቤቱ፣ በወዳጅነት አደባባይ እንዲሁም በተለያዩ ቦታዎች ሽኝት ተካሂዶ የነበር ሲሆን በመንበረ ጸባዖት ቅድስት ሥላሴ ካቴድራል በነበረው የቀብር ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቃነ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን፣ ከፍተኛ የፌዴራል ባለስልጣናት እንዲሁም የድምፃዊው ቤተሰቦች፣ የስራ ባልደረቦች፣ ጓደኞች፣ ወዳጆችና አድናቂዎች ተገኝተው እንደነበር ተገልጿል። ድምፃዊ ማዲንጎ አፈወርቅ የአንዲት የ17 ዓመት ሴት ልጅ አባት የነበረ ሲሆን ከሞቱ ጋር በተያያዘ ተጨማሪ ምርመራ እያደረገ መሆኑን የገለጸው ፖሊስ ምርመራው እንደተጠናቀቀ ውጤቱን ይፋ እንደሚያደርግ መግለጹ አይዘነጋም።
ውድ የቻናላችን ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።